ስንዴ በእርዳታ ከማግኘት አልፈን ራሳችንን መመገብ እንድንችል፣ ስማችን ከድህነት dictionary ላይ እንዲወጣ የመስኖ ልማት የግድና የግድ ነው።
እኛ ለከፍተኛ ረሃብ ተዳርገን በነበረበትና ዓለም ለእኛ እጁን በዘረጋበት አሰቃቂው የረሃብ ወቅታችን እንኳን ግብጾች ጠግበው የሚያድሩ ህዝቦች ነበሩ። ወይራስ ከኛ ውሃ ይፈስ ነበር ወደ ግብጽ። ስለዚህ ይሄ ዘመን ዳግም እንዳይመጣ የመጠቀም ጉዳያችን ላይ ምንድን ነው ማድረግ የሚገባን? እናንተ በውሃ ላይ በተለይ አጥብቃችሁ የምትሰሩ ከመሆናችሁ አንጻር።
እነሱ ይህን ግድብ ከገደቡ በኋላ ነው የተቀየሩት። በ1906 አካባቢ በጣም ድርቅ የነበረበት ጊዜ አንድ literature ላይ ያየሁት ከአንድ ሶስተኛ በላይ ህዝባቸው አልቋል ይላል። እና ግድቡን ከገደቡ በኋላ ህይወታቸው ተቀይሯል። እኛም ግድብ ካልገደብን፣ እንደዚህ ውሃዎችን ካልተጠቀምን ህይወታችን እንዲሁ እንደማቀቅን ነው የምንኖረው። እነሱም ይህንን ነው የሚፈልጉት። የተጎሳቆለች ኢትዮጵያ ነው የሚፈልጉት።
እንግዲህ የውሃ ባለቤት የተባለችው ኢትዮጵያ የግብፅን አንድ አስረኛ እንኳን ያህል መስኖ አታለማ።
በተባበሩት መንግስታት ካልተከሰሰች በስተቀርና ኢትዮጵያ መልስ መስጠት ካለባት ኢትዮጵያ ዲፕሎማቶች ኃይላቸውን አጠናክረው በዚህ በ water politics እና ዲፕሎማሲ ላይ የሰለጠኑ ሰዎችን በደንብ ማዘጋጀት ይኖርባቸዋል።
ግብጾቹ ሲጀመር የውሃ ድርሻቸው በአመት 55.5 ቢሊዮን ኪዩቢክ ሜትር ነው የሚባለው። ከእሷ አንድ ነገር እንዲቀንስ አይፈልጉም። እንደዛ አድርገው ሊያስሩን ነው የሚፈልጉት።
አሁን እነሱ ግብጾች መምከር የነበረባቸው እኛን ብክለት እንዳንጨምርበት፣ ውሃው በዘላቂነት እንዲቀጥል ልማቱን፣ ይሄ ደን ልማቱን፣ የተፋሰስ ልማት እነኚህ ነገሮች ማገዝም እኛንም መርዳት የነበረባቸው በዛ አንጻር ነው እንጂ እነሱ የተገኘችውን የሄደችላቸውን ውሃ ብቻ እንደፈለጉ እየተንቦጫረቁና እያጠፉ እየሄዱ ያሉበት ሁኔታ ነው ያለው።
እንግዲህ ግብጾቹ ሊያደርጉ የሚፈልጉት ነገር ምንድን ነው? ይሄ የከርሰ ምድር ውሃ መኖሩን አይናገሩም።
በአጠቃላይ ግብፅ ለ1000 ዓመት የሚበቃ ከ200 እስከ 500 ቢሊዮን ኪዩቢክ ሜትር የሆነ ከፍተኛ መጠን ያለው የከርሰ ምድር ውሃ ክምችት አላት።